እሺ፣ አመሰግናለሁ። ከማቀርበውን ከመጀመሪያ በፊት አንድ ሁለት ማሳሰቢያ አለኝ። አንደኛ እዚህ ጋር እንደ መግቢያም የቀረበው ወንድሜ ያቀረበው ነገር የሁላችንም እዚህ ጋር ያለንን አቋም የሚያንጸባርቅ አይደለም። እዚህም ያላችሁ ኦንላይን የምትከታተሉ እንደዛ አድርጋችሁ እንዳትወስዱ። ከዛም ውጪ እያንዳንዳችን እዚህ ጋር የምናቀርበው ነገር የእያንዳንዳችን ነው። የጋራ ይኖረናል የሚሉ ይችላሉ፣ ግን እኔ የለሁበትም። የራሴን ነው ማቀርበውና ማቀርበውም ማንንም አይወክልም። ይሄን ማሳሰቢያ ብዬ አልፋለሁ ማለት ነው። ስለዚህ እኔ የማቀርበው ነገር እንደ background የምሰጣችሁ እንግዲህ አንድ ሀገር ካለ ያን ሀገር ቀጥ አድርገው የሚይዙት የኃይል ግንኙነቶች ናቸውና የኃይል ሚዛኖች ናቸው። አንድ ሀገር ካለ እንግዲህ የጋራ ሀገር አለን። እዛ ሀገር ውስጥ እንድንኖር፣ ሰዎች እንዲኖሩ፣ እንዲበለጽጉ፣ ያሰቡትን እንዲያደርጉ የኃይል ግንኙነት ከሌለ ሁሉም የየራሱን ነገር አይኖረውም። ግቡም shared የሆነ ሁሉም የሚካፈለው አይነት ራዕይ አይኖረውም። ስለዚህ የጋራ ነገር ከሌለ የሁሉም አካሄድ የሁሉም ሀሳብ ልክ ይሆንና ስንፋጭ፣ ስንጣላ፣ ስንገዳደል እንደዚህ ይቀጥላል ማለት ነው። እና ያ የኃይል ሚዛን መዛባት ነው አሁን ኢትዮጵያ የምትመስለውን ነገር እንድትመስል ያደረገ የሚል እይታ አለኝ። ስለዚህ በአብዛኛው እኔ focus የማደርገው አሁን ሳቀርብ ትኩረት የምሰጠው ትንሽ ወደ ኋላ ሄዳለሁ። በአብዛኛው ግን አሁን ያለውና ወደፊት ምንድን ነው መሆን ያለበት የሚለውን ማሳየት ሞክራለሁ። ከዛ ውስጥ እንደገና focus የማደርገው እንግዲህ እዚህ ላይ እንደምታዩት የአናሳ የሚባል ቋንቋ አለ። እንግዲህ እንደሰማችሁት ደግሞ በቅርብ ነው የሰማሁት። እንዴት እንዳመለጠኝም አላወኩም። ሂዳጣን ነው ዳጣን የሚል እንደዚህም የሆነ ቋንቋ አለ። እኔ personally ማምነው አንደኛው ብሔረሰብ በሚል እንግዲህ common ቋንቋ ትንሽ ስለሚያግባባን እሱ በተወሰነ ደረጃ በዛ መካከል ያለው ልዩነት የቋንቋ ነው ወይም ከዛ ውጭ ሁሉም የየራሱ unique የሆነ የየራሱ ባህሪ ያለው፣ የየራሱ ባህል፣ የየራሱ አኗኗር አለው። ስለዚህ የሚበላለጡት በቁጥር ነው እና በቁጥር የሚያንሱ እያልኩ እናገራለሁ። እናንተ እንግዲህ አእምሯችሁ map ኣችሁ ጭንቅላታችሁ ላይ ያለው አናሳ የሚል ከሆነ እንደዛ አዳምጡት። ብሔረሰብ የሚልም ህዝብም ካለ ብቻ ግን በቁጥር የሚያንሱት በቁጥር ከሚበልጡት ጋር እያነጻጸርኩ ማቅረብ ሞክራለሁ። ስለዚህ ዋና የማቀርባቸው ነገሮች አንደኛው ይቅርታ ጠይቃለሁ፣ በእንግሊዝኛ ነው ማቅረብ የሞከርኩት። አንዳንድ ነገሩን ትንሽ ይገልጽልኛል ብዬም ነው። በአብዛኛው ቀጥታም ያለው audience understand ያደርጋል። ስለዚህ በቀላሉ እንግባባለን ብዬ ነው። ይቅርታ ጠይቃለሁ ለዛ። ከዛ ውጪ ይሄ የ power የኃይል ግንኙነቱ ምን ይመስላል፣ እንዴት ነው የኃይል ግንኙነቱ እየተሳለጠ ያለው ወይም interact የሚያደርገው እንዴት ነው የሚለውን እሱን ማየት ሞክራለሁ። ከዛ ጋር የተያያዘ fact ኦችን፣ የተወሰኑ ቁጥሮችን፣ በጣም በደንብ የተጠና ቁጥርም ባይሆን ግን የሆነ መረጃ ይሰጠናልና ወደሚፈልገውም ሊወስድ ስለሚችል እሱን አነሳለሁ። ከዛ የተኛ giant የሆነ ትልቅ የሆነ minority የሚባል፣ ትንሽ የሚባል ወይም ደግሞ በእኔ ቋንቋ በቁጥር ያነሱ ግን ትልቅ የሆኑ አሉ፣ ተኝተዋል የሚል እንድምታ ነው ያለኝ፣ ያ አረዳድ አለኝና እነሱ ለምንድን ነው የማይነቁት የሚለውና ይሄ የተበላሸው ሚዛን ያስተካክላሉ የሚል እምነት አለኝ። እሱን እናያለን። ከዛ ውጪ እንግዲህ ለማስተካከል የኃይል ሚዛን ውስጥ ገብቶ ለመሳተፍ ግን እንቅፋቶች አሉ። በሀገር ደረጃ እንደ ሀገር ሀገር ውስጥ ነው እያወራሁ ያለሁትና እሱን እንቅፋት በቁጥር ከሚያንሱትም አንጻር ኢትዮጵያም የኛ ነው ይመለከተናል ብለው own ከሚወስዱትም አንጻር ማየት ሞክራለሁ። ከዛ ወደፊት ምን ይሁን የሚለውን መናገር ሞክራለሁ። እንትኑ በደንብ አይታይም፣ መታየት አለበት። I'm sorry፣ ሰዓቴን ያዝልኝ። እሺ፣ ወደ ኋላ ትስበዋለህ። ቆርጦታል። ጠረጴዛው ወደ አንተ ብትስበው። እሺ፣ እንደምታዩት መሀል ላይ ያለው የፖለቲካ power፣ የፖለቲካ እንግዲህ ጉልበት ነው፣ ኃይል ነው። ትርጉሙን ያዙት። ግን political power መሀል ላይ ያለ ይሄ power በፊት የነበረው ይሄ የፖለቲካ ኃይል ከላይ እንዳያችሁት መንግስት ወይም ገዢው ፓርቲ ነበረ ወይም አለ። ከዛ ቀጥሎ ህዝብ አለ። ከዛ የ opposition ተቃዋሚ ወይም ተደራዳሪ አሉ። ስለዚህ በእነሱ መካከል ያለውን ግንኙነት የሚወስን የሆነ ኃይል ነው ብዬ ተረዳውና እዛ ላይ ግን እነዚህን ሁሉ የሚሸከሙ institutions አሉ፣ ተቋማት አሉ። ከዛ ውጪ በዙሪያው የሚሽከረከሩ አክቲቪስት ነኝ የሚሉ ብዙ ነው። ያው ከዚህ በፊትም አንስቼዋለሁ። አክቲቪስትና ፖለቲከኛ ብዙ ልዩነቱ አይገባኝም። ነገር ግን እነሱ አሉ፣ እነሱ የሚጫወቱት አለ። ከዛ ይሄ interaction አለ። ይሄ ከዚህ በፊት ከቅርብ ጊዜ በፊት የነበረ ነው እና ይሄ ነው ሀገራችንን አቁሞ የነበረው የሚል የራሴ አረዳድ አለኝ። ይሄ ትንሽ ቀየር ያለ ይመስለኛል። እንደው ከቅርብ ጊዜ ወደዚህ ደግሞ ሳመጣው የተለወጠ ይመስለኛል። እና በመንግስት በዚህ ሀገር ብናይ ህዝብ አለ፣ መንግስት የሚሆነው ፓርቲ አለ፣ ተቃዋሚ የሚሆነው ፓርቲ አለ። ስለዚህ ኃይል በነዛ መካከል እየሆነ ይሄዳል። እነዛ መካከል ያለውን የኃይል ግንኙነት ግን የሚሸከሙ እንደ ፍርድ ቤት፣ ምርጫ፣ የህግ አስፈጻሚ፣ ሌሎች ሌሎች ነገሮች እንደዚህ ይኖራሉ ማለት ነው እና እነሱ የሚሸከሙት ነው። ወደ እኛ ስንመጣ ግን ከቅርብ ጊዜ ወዲህ ያ የመንግስት የተቃዋሚ ወይም የተለየ ሀሳብ አለኝ የሚል መንግስት የሆነና ህዝብ መካከል ያለውን power ብሔረሰቦች ወይም በዛ በብሔረሰብ ስም ላይ ያሉ የተያዙት ይመስላል። መንግስት ሳይሆን የትግራይ elite አለ፣ ከትግራይ አካባቢ የወጣ ትግራይን ወክላለሁ የሚል አለ፣ አማራ የሚል አለ፣ የአማራ ተወካይ ነኝ፣ የአማራ ነገር ያመለከተኛል የሚል አለ። እሱም በኃይል ላይ የሚገዳደረው ነገር አለ። ከዛ የኦሮሞ አለና ብሔረሰቦቹ የሚያንቀሳቅሱት የኃይል ግንኙነት ሆነና በእነሱ መካከል ሆነና በቁጥር አናሳ የሆኑት ግን እንግዲህ በቁጥር አናሳ ማለት እንግዲህ ከሁለቱ ውጭ ይሆናል ማለት ነው። ከአማራና ከኦሮሞ ይሆናል። የትግራይም አካባቢውን በቁጥር ስለሚያንስ ከዛ ውስጥ መድቤዋለሁ። ግን በራሱ ባህሪ፣ በራሱ አመጣጥ፣ በነበረው ስልጣን፣ በነበረው ገንዘብ፣ እውቀት፣ በተለያየ ምክንያት ተደራዳሪ ሆኖ ወጥቷል። ሌሎቹ ግን አይታችሁ ከሆነ በትንሽ ትንሹ የተጻፈው ነገር ብሔሮች፣ ብሔረሰቦችና ህዝቦች አሉ በቁጥር የሚያንሱት ለማለት ነው። እነዚህን ያካትታል ልትሉ ትችላላችሁ። አዎ ያካትታል፣ ግን ለእይታ እንዲመች አድርጌ ነው ያቀረብኩት። ስለዚህ ኃይል ሚዛኑ አማራ ገፋ የሚያደርግ ከሆነ አማራ ጋር የሚጠጉ የሆኑ elite ኦች ይኖራሉ፣ ከአናሳ ቁጥር የሚወጡ። ትግራይ ለምሳሌ ህወሓት በሚመራበት ጊዜ ከአናሳ ብሔረሰቦች ፊት ለፊት አሳይቶ diversity እንዳለ፣ ኃይል የሁሉም እንደያዙ፣ ሁሉም እንደተወከለ አይነት ነገር ያቀርባል። አሁንም ኦህዴድ ነው እየመራ ያለው ወይም ያ ኦህዴድ እየመራ ያለው ነገር መንግስቱ ነው እየሄደ ነው። ስለዚህ በዛ ዙሪያ ላይ የሚሄዱ አሉና ለምንድን ነው ከኋላ ከኋላ እየሆኑ የሚሄዱት? ለምንድን ነው የራሳቸውን ሆነው የሚያወጡት? በቂ ምክንያት አላቸው። እንደዛ ሆኖ ይሄን አገሪቱ ውስጥ ያለውን power መግደራደር የሚችሉበት አለ። ስለዚህ አንድ መነሻ እቺ ቁጥር የምንድነው የኢትዮጵያ ሕዝብ ብዛት እንግዲህ ሁላችን refer የምናደርገው የኢትዮጵያ ሕዝብ ብዛት በ2007 የተቆጠረው ነው እና እዛ ላይ የብሔረሰቦቹ ቁጥር አለ። እዛ ላይ ስናይ አንደኛው የኦሮሞ ብሔረሰብ ነው። ሁለተኛው አማራ ነው ይላል። ሶስተኛው እዛ ጋር እንደምናየው ይሄ የደቡብ ክልል ውስጥ ያሉ ብሔረሰቦች ነው የሚለው። እንደዚህ በጥቅል ቁጭ ስላለ ነው በእንትኑ ማየት አልፈለኩም። ደምሬ አንድ ላይ ነው ያዝኩት። ከዛ የትግራይ አለ እንደዛ እያለ ከዛ ሌሎቹ የሚል አለ። ያው 80 ስለሆነ በቁጥር እንትን ስለማይል ነውና ይህን ስናይ እነዚህ ከአማራና ከኦሮሞ ውጪ እዛ የኃይሏን triangle ሏን እንዳትረሱት። ከዛ ላይ ያሉትን ስንደምር ኦሮሞ አንደኛ። ይሄ እንግዲህ 2007 ነው። 2007 ላይ ያላቸውን percentage ወስጄ በዛኑ የ2019 ላይ ያለውን estimate 110 ሚሊዮን አካባቢ ነው።
በዛ ጊዜ የነበራቸው ratio አለ በሚል assumption ነው። እንግዲህ አንዱ ሲዋለድ የቆመ ስለሌለ እንደው ለግምት ነው፣ እንትኑ እንዲኖረን ነው። እና exact ቁጥሩ፣ exact figure ኡ ትክክል ያ ቁጥር ላይሆን ይችላል፣ ግን ይቀራረባል። ሁሉም እየተዋለደ ስለሄደ የዛ ጊዜ የነበራቸው percentage ነው ብዬ አስቤ ነው። እና ስለዚህ በዛ መሰረት ኦሮሞ አሁንም በፊትም አንደኛ ስለነበረ፣ ትልቅ ህዝብ ቁጥር ስላለው ኦሮሞ፣ ከዛ አማራ እያለ ይቀጥላልና ስንደምረው ኦሮሞ አንደኛ የሆነው 37 ሚሊዮን፣ 38 ሚሊዮን አካባቢ እንበለው። ከዛ በኋላ አማራ ወደ 29 ሚሊዮን ይሆናል። ሌሎቹ ግን በቁጥር የሚያንሱቱ አንድ ላይ ሲቆጠሩ ወደ 42 ሚሊዮን አካባቢ ይሆናልና በቁጥር የሚያንሱት 42 ሚሊዮን የሆኑ አገሪቱ ውስጥ ያለው የፖለቲካ አካሄድ ላይ ኃይል የመቆጣጠር፣ ኃይሉን ሚዛን የማስጠበቅ፣ እዛ ላይ አሻራ የማስቀመጡን ነገር ለምንድን ነው የማይሄዱበት ወደሚል እንሄዳለን። እና አንደኛው ይመስለኝ የ elite ኡ የልሂቃኑ እነዚህ፣ ስለዚህ ወደ ኋላ አንድ ልመልሳችሁና ስለዚህ majority 50 ሲደመር 1 ከሆነ ወይም የሚበልጥ ከሆነ የሚበልጡት እነዚህ minority ትንሽ የተባሉት ናቸው። እና መሰባሰብ ስላልቻልን ወይም ያን ማየት ስላልተቻለ ይሆን እንደሚል ጥያቄ ስላረፈብኝ ነው ያን የኃይል አሰላለፍ ማሳየት እየሞከርኩ ያለሁትና ስለዚህ እንበልጣለን፣ አናሳ የሚለው እንዳትጠቀሙ ማለት ነው። እሱን ግን ለማሳየት መሰባሰብ ግድ ይላል። እሱ ይታያል በሂደት ማለት ነው። So ወደዚህ ስንመጣ ለምንድን ነው እንደዛ ይሄን የሚያክል ትልቅ ግን በቁጥር እየበለጠ ትንሽ ያነሰ እየተባለ እንደዛ አይነት ስም እየሰጠው ለምንድን ነው የሚለውን ልህቃኑ ጋር ያለውን ችግር ማየት ነው የሞከርኩት። አንደኛው majority rule ያደርጋል፣ minority right ኡ መብቱ ይሰጠዋል ለ minority። ስለዚህ ምን አስጨነቀኝ እኔ አሁን የአንዱ የትንሹ በቁጥር ከሚያንሰው የአንዱ ብሔረሰብ አካል ነኝ። ምን አድርጌ እንዴት አድርጌ ጠቅላይ ሚኒስትር ላስበው፣ አገሩ እንዴት አድርጌ እመራለሁ ብሎ እንዴት ላስበው የሚል ነገር በብዛት ያለ ይመስላል። ከዛ ውጭ ግን ከታሪክም አንጻር በአካባቢም እንደዚህ elite ኡ ወይም ልህቃኑ ሞዴል የሚያደርጉት በአብዛኛው የኢትዮጵያ ታሪክ ላይ የተጻፉ ወይም የኢትዮጵያ መሪ የሆኑ ነው እንጂ አካባቢ የሆኑ organic የሆኑ leader ኦችን እንደ ሞዴል ስለማያይ እኔ እመራለሁ ወደፊት እሄዳለሁ የሚል ችግር የለም። ምናልባት ልሂቃኑ በዛ አይነት ነገር ተጠቅቶ ነው የሚል somehow እይታ አለ። ከዛ በኋላ ግን ይሄን ነገር ለማለፍ ወደ ምን የመጣ ይመስላል? ይሄ የአሻንጉሊት ፖለቲካ የሚባል አለ። ምንድን ነው? ስልጣን ሳይሰጥ ስልጣን እንዳለ ጠቅላይ ሚኒስትር ትሆንና የምታዘው ነገር የለም። መከላከያ ሚኒስትር ትሆንና ማታዘው መከላከያ ሚኒስትር ይኖርሃል። ዝም ብሎ የአሻንጉሊት የ symbolic ነገር ነው እንጂ practically power ን exercise የምታደርገው ነገር አይሆንም ማለት ነው። እና normally ም የአገሩ power ወይም ስልጣን ከሰሜን ነው የሚመጣውና ከሰሜን ነው ለሰሜን የተሰጠ ነው የሚል assumption አለና ይሄን በደንብ መታየት አለበት ብዬ አስባለሁ በእነዚህ በቁጥር የሚያንሱት ልህቃን አካባቢና። ስለዚህ ይሄን ለመቀልበስ፣ ይሄን challenge ለማድረግ በአካባቢያቸው ያሉትን ሞዴሎች፣ ቅድም የተነሱ ታሪክ ውስጥ ያሉ የተለያዩ መሪዎች አሉ። የአካባቢ መሪ በተለያየ መንገድ ሀገር ያስተዳደሩ የአካባቢያቸውንም ቢሆን ማለት ነው። ስለዚህ እነዛን ሞዴል አድርጎ ተሰባስቦ ወደፊት ቢኬድ ይሄ በአማራና በኦሮሞ መካከል የሚመስለው አንዳንዴ የትግራይንም እንደዚህ የሚጨምረው የኃይልን የመያዝና ያን የፈለጉትን ነገር የማስፈጸምን ጉዳይ ማስቀየር ይቻላል የሚል ነውና ስለዚህ ከሰሜን ይመጣል power ከዛ ነው የሚመጣው የሚለውን ጥገኝነት አስተሳሰብ ትቶ ተሰባስቦ challenge ማድረግ መጀመር አለባቸው የሚል እንትን ያለኝና ለዛ ነው። ሌላው ትንንሽ የሆኑ ወቅታዊ የሆኑ የአካባቢ አስተዳደራዊ ጥያቄዎች ላይ በጣም busy ስለሆኑ scope ኣቸውን እዛች ጋር ወስነው ወደፊት የሀገሪቱን power የመደራደርን ነገር means ኡንም ብዙ ጊዜ ማሰብ የተቻለበት ሁኔታ የለም የሚል እምነት አለኝ። ከዛ ውጪ በፖለቲካ ምክንያት የሚመጣውንም አደጋና ጉዳት ወይም የሚመጣውንም ጥቅም በደንብ ያለማሰብ አለና ለዛ ያለመሳተፍ፣ ከዛ ውጭ ደግሞ የሚፈልጉትን የህዝቡን interest፣ በቁጥር የማያንሱትን ሰዎች interest ወይም ፍላጎት የሚያስጠብቅ national ፖለቲካ ውስጥ ማስቀመጥ አልቻሉም ማለት ነው። ምክንያቱም በዛ የሚመጣውን consequence ኡ ወይም አደጋውን ማየት ስላልተቻለ። ሌላ ግን በልዩነት መካከል ያለን ኃይል የመረዳት ክፍተት አለ። ይሄ ጠቅላላ በኢትዮጵያ ውስጥ ይሰራል። በትልልቆቹም በቁጥር በሚያንሱት ውስጥም diverse ሲሆን በዛ ስል diversity natural ነው፣ ተፈጥሯዊ ነው። ስለዚህ ልዩነት ለፈጠራ፣ ልዩነት የተለያየ ሀሳብ ለማምጣት ለማደግ የሚያገለግል ነው የሚል የጸና እምነት የለም። በሁለቱም ጋር ያለ ችግር ነው። ስለዚህ ያ ይመስለኛል አንዱ ችግር እንዲተኙ፣ በቁጥር የሚያንሱቱ እንዲተኙ ያደረገው ብዬ ማምነው ነገር አለ። ሌላው በዚህ ምክንያት ፖለቲካ ውስጥ ገብቶ ፖለቲካ ውስጥ ያለን ሀሳብ የመቅረጽ፣ ያን የማስተካከል፣ ያን ለሌሎች share የማድረግ እንደዚህ አይነት ነገር በብዛት አይታይም ማለት ነው። እና ያ ደግሞ ለአሻንጉሊት ፖለቲካ እንዲሆን አጋልጧል ብዬ አምናለሁ። ከዛ ጋር በተያያዘ የኢትዮጵያ ፖለቲካ ውስጥ እንዳይጫወቱ ይሄ በቁጥር ከሚያንሱት side ያለ ችግር ነው ብዬ ነው ያየሁት። ይሄን ግን አልፎም ደግሞ አንዳንድ የሚሞክሩትም እንዳይሄዱ፣ በአጠቃላይም ወደፊት እንዳይኬድ በአገር ደረጃ ያለው አጥር ወይም barrier ምንድን ነው ብለን ስናይ፣ አንደኛ በአገር ደረጃ ያለው ፖለቲካ ላይ ኃይል ሚዛኑ ወይም የኃይል ግንኙነቱን ለማስተካከል ይሄ compromise የለም። Genuine የሆነ በቃ እኔ ይሄ ያለኝ ወይም እንዲህ አይነት የህዝብ interest ይሄ ነው ወይም የፖለቲካ ፕሮግራም ይሄ ነው፣ ideology ይሄ ነው፣ የምፈልገው ይሄ ነው። ስለዚህ አንተ ይሄን ተውና እኔ፣ ዓለም እንደዛ ነው የሚመራው። አንዱ ሰጥቶ አንዱ እየተቀበለ ነው። አንድ ላይ ስትኖር እንደዛ ነው የሚኖረውና እኛ normally ትምህርት ቤትም ፈተና ደብቀን እንደዛ ስለሆነ ያደግነው ፊት ለፊት አቅርበን ያለንን ተነጋግረን ስላልሆነ ሁሉን ነገር በድበቃ ይሆንና በኋላ መሪም ስትሆን ያ ነው፣ የፖለቲካም የትም ቦታ ስትሄድ ያ ይሆናል። ስለዚህ ግንኙነት communication gap ስለሚኖር በግልጽ ተነጋግረህ compromise የምታደርገውን ነገር ሳታደርግ ትቀራለህ። ይሄ national ያለ ነገር በግልጽ የመደራደር፣ ሀሳብን የመስጠት፣ የራስን የመተው ነገር የለም። ሌላው national ላይ ያለው ችግር፣ አገር ፖለቲካ ላይ ያለው ችግር የልዩነትን diversity ን በደንብ understand የማድረግም ያን accept የማድረግም ለዛ የሚሆን መፍትሄም የማፈላለግ ላይ ችግር አለ ማለት ነውና ብዝሃነት የብሔር በሚባለው ቋንቋ፣ አሁን ባለው ቋንቋ እንኳን ብንሄድ በብሔር ብሔረሰቦች መብት ብለን ስናስብ ብሔር ብሔረሰብነት ወይም ስለ ብሔረሰብ ኢትዮጵያ ውስጥ ያልተመለሱ በርካታ የብሔረሰብ ጥያቄዎች አሉ፣ የነበሩ አሉ፣ ወደፊትም ይቀጥላሉ። የእያንዳንዱ የሁሉንም አይደለም የ80 ሁለትና ሶስት ቢሆንም የሁለትና ሶስቱም ጥያቄ የማይመለስ አለ። ይሄ ግን የሚሄደው አንዱ በመተው በመቀበል በሰጥቶ መቀበል መሪ ነው የሚሄደውና ያን properly understand ያለማድረግ አለና መሬት ላይ ኢትዮጵያ የምትመስለውን አይነት ኢትዮጵያ እንዲኖረን ያስፈልጋል። እኛ የምንነገረው national ላይ ያሉት ፖለቲከኞች ወይም national ላይ አገር ኢትዮጵያ በኢትዮጵያ ስም የሚንቀሳቀስ ወይም በኢትዮጵያ ስም ያለ የሚናገረው ወይም የሚያካፍለው ኢትዮጵያ ወይም የሚያውቃትን ኢትዮጵያ ሌሎቹ ለመስማት ዝግጁ አይደለም። ስለዚህ መሬት ላይ ያለውን በትክክል አያንጸባርቅም የሚል የፖለቲካ እምነት አለና እሱን በትክክል ቁጭ ብሎ የኢትዮጵያን national identity እንደገና redefine ማድረግ ይጠይቃል። ለዚህ ግን ቁጭ ማለት መነጋገር ይጠይቃል። ምን ማለት ነው redefine ማለት? ሁላችንም የሚመስል፣ ሁላችንም የሚያካትት፣ የሁላችንም የሚሆን ምንድን ነው? ኢትዮጵያዊነት ምንድን ነው ብዬ የተለያየ ሰው ብጠይቅ የተለያየ እንትን ይኖራል። ይሄ natural ነው፣ እናውቃለን። ነገር ግን ወደ power፣ ወደ ስልጣን የሚወስድ ወይም የኢኮኖሚ empower ወደ ማድረግ የሚወስድ አይነት እንትን ካለው ግን እሱ በትክክል መታየት አለበትና ያ እንዲሆን ሁላችንን የሚመስል የሁላችንን የሆነ አንድነት አንድ አይነትነት አለመሆኑን የሚያረጋግጥ አይነት አካሄድ ሊኖረን ይገባል። ያ ማለት ግን ቁጭ ስንል ብቻ የምናደርገው ይሆናል ማለት ነው። ቁጭ ብለን ስንነጋገር ማለት ነው። ስለዚህ national identity ን ኢትዮጵያዊነትን redefine ማድረግ ይኖርብን ይሆናል። ምንድነው አንዳንዴ ለምሳሌ የ national ላይ ያሉ የ elite ኦች ወይም ፖለቲከኞች የሚሏት ኢትዮጵያ ላይ ልንደርስ የምንችል ይሆናል ወይም ሌሎቹ የሚሉት ላይ ሊደረስ ይችላል። ነገር ግን መቀመጥና መነጋገር ስለሌለ ወደዛ አይሄድም። ሌላው national ላይ ያለው በአገር ደረጃ የሚንቀሳቀሱ ፖለቲከኞች ጋር ያለው ችግር ምንድን ነው? እንደ barrier ሌሎች ተሳትፈው ሀሳባቸውን የአገሪቱ የውሳኔ ሰጭነት ላይ እንዳይኖር የሚያደርገው በራዕይ የመሰባሰብ የመተባበር ነገር አይታይም። በቁስለኝነት፣ በጥቃት ወይም በችግር እንደዚህ ነው የሚቀርበው። ምሳሌ ማንሳት ይቻላል። ለምሳሌ አሁን የወያኔ ስርዓት፣ አሁን እንግዲህ የወያኔው ስርዓት ወይም ወያኔ በመሪነት የሚጫወተው ነገር አካሄድ ወይም ስርዓቱ ሲወድቅ ወይም ሲቀየር የብአዴንና የኦህዴድ ህብረት ተፈጠረ። ህወሓት ችግር ነው ስላለ ብቻ እንጂ ለአገራችን ያለን ራዕይ ይሄ ነው፣ በዚህ ጉዳይ ላይ እንታገል፣ በዚህ ጉዳይ ላይ እንሰባሰብ የሚል ሳይሆን የ victim የመጠቃት ወይም የሆነ ችግር አለ፣ ችግር ለመቅረፍ ብቻ ነው። እሱ ደግሞ ዞሮ ዞሮ ችግሩ ቀነሰ ወይም ጠፋ ሲባል እንደገና ሌላ ነገር እየፈረሰ እየፈለግን እንሄዳለንና ወጥ ለውጡ ወጥ ሆኖ ህዝቡንም ተጠቃሚ አድርጎ ሰላም አምጥቶ እንዳይሄድ የሚያደርገው የጋራ መጀመሪያ የጋራ የሆነ በራዕይ ላይ የተመሰረተ ግንኙነት ስለሌለን ነው ብዬ አስባለሁና በዛ ምክንያት እነዚህ ሁለቱ ሲገናኙ ሌሎቹን በቁጥር የሚያንሱትን የሚፈልጉት ለማጫወቻ ነው። የሆነ ፕሮጀክት ይቀርጻሉ። Power ለመውሰድ ለምሳሌ ከሆነ ያሰባስባሉ። እነዚህ በቁጥር የሚያንሱትን እነሱን ወደ መድረክ ያመጣሉ። Power ከተቆጣጠሩ በኋላ ዞር በል ይላሉና ስለዚህ በቁጥር የሚያንሱቱ ተሰባስበው ይሄን challenge ማድረግ እስካልቻሉ ድረስ ተከታይ ሆነው ይቀጥላሉ ማለት ነው። እና በዛ ሁኔታ ደግሞ ቁጥራቸውም እያነሰ ኢኮኖሚ ውስጥ ሳይሳተፉ እየቀሩ ሁሌ victim ሆነው ይኖራሉ። እና እሱን ለመከላከል በየጊዜው ከተለያየ group የሚመጣውን የፖለቲካ interest ተደራድሮ እንጂ እነዛ የሚሰጡት ሆኖ ከቀጠለ አሁንም አደገኛ ነው የሚሆነው። ሌላው የ national ፖለቲካ ላይ ያለው ችግር prescribe ነው የሚያደርጉት ፖለቲካን ለ minorities። እንዲህ አይነት ፖለቲካ ነው ለእናንተ የሚሆነው፣ እንደዚህ ነው የሚሻላችሁ፣ እንደዚህ ነው። ተቃዋሚም ጋር ብትሄዱ፣ መንግስት የሆነም ጋር፣ መንግስት ጋር በፊትም ያለ ጋር ስትሄድ አስተዳደር መዋቅር ምን የሚመጣው እዛ ታች ያለውን ማህበረሰብ የሚመስል የሚፈልገውን ሳይሆን ይሻልሃል ብለው የሚያደርጉትን ነው የሚያደርጉትና እሱ ደግሞ fail አድርጓል፣ ወደፊትም fail ያደርጋል። ስለዚህ በደንብ እሱ መታየት አለባት። እሱ እንደ አንድ እንቅፋት አድርጌ ነው የሚወስደው። ሌላው ግን አሁንም national ፖለቲካ ላይ ያለው ችግር ኢትዮጵያ ውስጥ ያልተመለሱ የብሔር ጥያቄዎች አሉ ሲባል የብሔር ጥያቄ አለው ያለው አይደለም እንትን ብለው የለህም ተብሎ ነው approach እየተደረገ ያለ። እሱ ደግሞ ሳያግባባ እያሰፋ የሄደ ነገር አለና የብሔር ጥያቄ ነው ሲባል አብዛኛው ሰው ጋር የሚመጣው ስህተት ምንድን ነው? የብሔር ጥያቄ የመገንጠል ጥያቄ ነው ብሎ ነው የሚያዳምጠ። የብሔር ያልተመለሱ ጥያቄዎች አሉት የመገንጠል ብሎ ነው። ይሄ እንዳንግባባ፣ እንዳንደራደር፣ እንዳንነጋገር፣ compromise እንዳናረግ የሚያደርገን አካሄድ ነውና እሱም በደንብ barrier ሆኖ የቀጠለ ነው። እሱም መስተካከል አለበት። ሌላው እንግዲህ ከ diversity ወይም ያልተመለሱ የብሔር ጥያቄዎች አሉ ወይም የብሔር ፖለቲካ እናራምዳለን የሚሉት የኢትዮጵያ national ስለ ኢትዮጵያ አንድነት ወይም አንድ አይነትነት የሚያስተምሩትና የሚሰብኩትን ወይም ያን ለማስረጽ የሚፈልጉትን እንደ homeless አይነት ስም ይሰጡታል። ቤት አልባ፣ constituency የሌለው፣ የራሱ የሆነ ነገር የሌለው። የአማራ አካባቢ በአማራ ብሔርተኛ ወይም በአማራ አክራሪዎች ተይዟል። Fact ኡም እሱ ነው። በኦሮሞ አካባቢ ያለው በኦሮሞ አክራሪ ተይዟል። ሌሎች አካባቢዎችም አክራሪ ሲባል ለምሳሌ አሁንም ከኦሮሞ ጋር የማያያዝ ነገር አለው ትክክለኛ picture ኡን ካያችሁና ካየን። ስለዚህ አክራሪነት የትግራይም አክራሪ ከትግራይም የሚወጣ አክራሪ አለ፣ አሁንም ያለ አለ፣ ስልጣን እስከ መያዝ ይሄዳል። የአማራም አክራሪ አለ፣ ሌላውም አክራሪ አለ እና አክራሪነት የዚህኛው የዛኛው የሚባል የለም። ነገር ግን ከፖለቲካ dialogue ላይ ፖለቲካ እንትን ላይ ሲመጣ አክራሪ አክራሪ ፖለቲከኛ ወይም ብሔርተኛ ሲባል ከአንዱ ጋር የማያያዝ፣ ኢትዮጵያዊነት ስለ ኢትዮጵያ የሚለው ደግሞ ምንም ሰው የሌለው፣ ተከታይ የሌለው፣ በአየር ላይ ያለ ሁለት ሶስት ሆኖ የሚሰራ ተደርጎ የሚሄድ አለ። እሱ barrier ሆኖ እንዳንነጋገር፣ እንዳንግባባ፣ compromise እንዳናረግ፣ ጤናማ ፖለቲካ በመሃላችን እንዳይሰፍን አድርጓል ማለት ነው። እና አንዱ አሁን በቅርብ ደግሞ እየመጣ ያለ፣ ያው በፊትም የኖረ ግን አሁን በቅርብ እየሆነ ያለ እንዳንነጋገር፣ እንዳንግባባ፣ ወደ አንድ እንዳንመጣ፣ ስለ ንግግር ማወራው ኢትዮጵያ የሚባል ሀገር ውስጥ ስላለን ነው። ስለዚህ ወደዛ እንዳንመጣ እነዚህ የምንጠቀማቸውን ቋንቋዎች ተመልከቱ። ይሄ በፖለቲካ ድርጅትነት ያሉ አክቲቪስት ነኝ የሚሉ ወይም ደግሞ ተከታዮች አሉን። እኔ ያው የትም ሀገር የማህበረሰብን የፖለቲካ አስተሳሰብ የሚቀርጸው ልህቁ ነው፣ elite ኡ ነው። Elite ግን እየቀረጽን ያለ ነው በዚህ መንገድ ነው። እዛው ሀገር ውስጥ እየኖርን አንዱ ሰፋሪ፣ ወራሪ፣ መጤ፣ እንግዳ እንዴት አድርገን እንነጋገር? እንዲህ አይነት ቋንቋ ከጀመርክ እንዴት አድርገን ነው የምንነጋገር? በዚህኛው side ደግሞ ያም ያክራሪ ነው፣ ይሄኛውም ያክራሪ ነው። በዚህ ደግሞ ፈጠርናችሁ፣ የሰው ልክ እኛ ነን፣ ኢትዮጵያዊነትን እኛ ነን የምናስተምራችሁ፣ ልብስ መልበስ አስተማርናችሁ። የሌላውን ስልጣኔ undermine አድርጎ የራሱ ይሄም በሌላኛው side ያለ አክራሪነት። አክራሪነት አንድ ቦታ አይደለም ያለው፣ አክራሪነት ሁሉ ቦታ ነው ያለው። ይሄ እየመጣ ባለበት ሁኔታ፣ መሬት ላይ ያለው ይሄ ባለበት ሁኔታ compromise ማድረግ አንችልም፣ ወደፊት መሄድ አንችልም ማለት ነው። ስለዚህ ከዚህ በኋላ እየሄድን ያለንበት መንገድ የአክራሪነት መንገድ ነው። የአክራሪነት መንገድ ደግሞ ጥፋት ነው። ይሄን በሌላ ስህተት መማር ካልቻልን በራሳችን ስህተት እንማራለን ማለት ነው። ሞኝ ስትሆን ከራስህ ስህተት ነው የምትማረው። ብልጥ ስትሆን ከሰው ስህተት ነው የምትማረው። ከየመን ማንማር ከሆነ፣ ከሲሪያ ማንማር ከሆነ፣ በእርግጥ የተለያዩ interest group እዛ ውስጥ ቢኖሩም ግን ከእንደዛ አይነት ጥፋቶች ከነ ሊቢያ ከነ ጎረቤት ሶማሊያ የማንማር ከሆነ ነገ ስንተላለቅ እንማራለን።
የዛ ጊዜ ግን ተቀምጠን መነጋገራችን አይቀርም። Trust me፣ የያዝነው ነገር ስላለ። ስለዚህ ይሄን ማንሳት ሞክራለሁ። እየጨረስኩኝ ነው። ከዚህ በኋላ ምን መሆን አለበት የሚለውን እንግዲህ ከአንደኛው topic የ power balance ኡን፣ የኃይል ግንኙነቱን ማስተካከል ወይም እሱን ወደሚፈለግበት ማምጣት ስለሆነ፣ በእኔ ምልከታ አንደኛው የነዚህ በቁጥር የሚያንሱቱ ከተሰባሰቡ በቁጥር ስለሚበልጡ እሱን ኃይላቸውን መጠቀም አለባቸው። ያን ለማድረግ የተለያዩ ንቅናቄዎችን፣ እንቅስቃሴዎችን እነዛን join አድርገው ከምር መታገል አለባቸው። ከዛ በላይ ለዚህ የሚያስፈልገውን የሰው ኃይል ማንቀሳቀስ አለባቸው። እሱን የኢትዮጵያን ወደፊት እጣ ፈንታ፣ የኢትዮጵያን አሁን ያለውንም ወደፊት ያለውንም እጣ ፈንታና አቅጣጫውን politically አሻራቸውን ማስቀመጥ አለባቸው። ባያስቀምጡም ውጤቱ ጥቃቱ ስለሚደርስባቸው፣ ውጤቱ በመጥፎም ይሁን በበጎ ጎን ስለሚደርሳቸው እዛ ውስጥ አሻራቸውን ለማስቀመጥ መተባበር አለባቸው። ሌላው ግን power always ከ north ነው የሚል assumption ይዘው መቀጠል ትተው ወይም ደግሞ አንዱ ሲመጣ በቁጥር ስለሚያንስ ወይም የተናቀ አካባቢ ወይም ያልደረሰ፣ በልማት ያልደረሰ አካባቢ በሚል የሆነ ድጎማ አገኛለሁ ከሚል መሰባሰብ፣ መተባበር ለእኔ የሞትና የሕይወት ጉዳይ ነው ብሎ በቁጥር የሚያንሱት elite ኦች ተሰባስበው ይሄን powerful ሆነው መውጣት ካልቻሉ እየተጎዱ እያለቁ ይሄዳሉ። Immediately ግን ይሄን ለማምጣት ያላቸው resource መቆጣጠር አለባቸው። ምክንያቱም ማዕከላዊ መንግስት የሚመጣው አብዛኛው resource የሰው ኃይል ይሁን የተለያየ ነገሮችን ሳመጣ ወደ እነዚህ ወደ ትንንሾቹ መሄዱ አይቀርም። ምክንያቱም ኃይል የላቸውም፣ ጉልበት የላቸውም ነው የሚለው። አሁን በቅርብ እንኳን በኢንቨስትመንት የተዘረፉ መሬቶች አብዛኛዎቹ የተዘረፉ እርሻን ካነሳችሁ እነዚህ በቁጥር የሚያንሱ ሰዎች weak ናቸው የሚል assumption አለ። የሚታገልላቸውም የለም። ስለዚህ ይሄን አስበው immediately resource ኣቸውን በአካባቢያቸው control ማድረግ ከጀመሩ somehow influence ማሳደር ይጀምራሉ፣ interest ኣቸው ይጠበቃል የሚል አለኝ። ከዛ ውጪ ከዚህ በኋላ የምንነጋገረው ነገር እንድንነጋገር ቋንቋችንን ማስተካከል አለብን። አብረን እየኖርን አንድ ሀገር ነው ያለነውና ልዩነትን፣ diversity ን፣ ብዝሃነት ሲነገር ገንጣይነት ተገንጣይነት ብቻ ሳይሆን ምንድን ነው የሚፈልጉት የሚለውን የሚያዳምጥ group ከዚህም ከዛም መኖር አለበት፣ መደማመጥ አለብን። ከዛ ውጪ እውነተኛ የሆነ dialogue፣ genuine የሆነ፣ እስካሁን ያለው የሸፍጥ ፖለቲካ ነው። እስካሁን ያለው የአንዱ የአንዱን ጥያቄ የአንዱ የአንዱን ቁስል አለመስማት ነው፣ አለመነጋገር ነው፣ ወንበር ላይ አለመቀመጥ ነው፣ ሰጥቶ ለመቀበል ዝግጁ አለመሆን ነው። ያን ባህላችንን ቀይረን አሁኑኑ ቁጭ ካላልን ሌሎች አገር ላይ የደረሰው ይደርሳል። ይሄን እንግዲህ ብለን ስንናገር ረዥም ጊዜ ነው፣ እያየን ነው፣ እየኖርንበት ነው። ቁጥሩ ነው እንደ ሶሪያ ላለመሆን ቁጥሩ ነው የሚለያየው እንጂ already እነዛ ምልክቶች እየታዩ ነውና ለዛ አሁን ቁጭ ብለን መነጋገር መጀመር አለብን። በኋላ ተላልቀንም መነጋገራችን ስለማይቀር አሁኑኑ ብንነጋገር የሚሻል ይሆናል ማለት ነው። ምክንያቱም ያለን ግንኙነት፣ የነበረን ግንኙነት በክፋትም ይሁን በክፉ ጊዜም ይሁን በደግ ጊዜ፣ በመጥፎም ይሁን በመልካም አብረን የሰራናቸው አብረን ያኖሩን ነገሮች አሉና elite ኡ እሱን ነገር ማጥናት አለበት። እስከ ዛሬ ለምን ቆምን የሚለውና ልዩነት ብቻ እያሰፋ መቀጠል የለበትም። ከዛ ውጪ ቅድም እንዳልኳችሁ ነው፣ በልዩነት መካከል ያለውን power really እሱን ምንድን ነው የሚለውን በደንብ በጽንሰ ሀሳብ ደረጃ መረዳት ማሳደግ ያስፈልጋል። ከዛ national ኢትዮጵያ የጋራ የሆነ ኢትዮጵያ identity እንደገና መሰራት አለበት ብዬ ነው ማምነውና እንደገና ለመሰራት አንዳንዴ ጆሮ ላይ ይከብዳል። ምን ለማለት ፈልገው ነው ይሆናል። ግን እዚህ ላይ conversation ወደ conversation ወደ ንግግር መጥተን እሱን መስራት አለብን። ከዛ ውጪ compromise መደራረግ መጥፎ ነገር አይደለም። የግድ ማሸነፍ ብቻ የለብህም። አንዳንዴ በአንድ ታሸንፋለህ በሌላና ይሄን ሳገኝ ይሄ አጣለሁ፣ ግን ለዚህ ወንበር ያስፈልጋል። ወደዛ እየመጣን አይደለምና እግዚአብሔር ያክብርልን። አመሰግናለሁ። የቀረ ነገር ካለ በጥያቄ እንመለሳለን።